ይዋዳ ክፍል 63 ተለቀቀ። እንግዲህ part ላይ ምን ነበረ ያለ? ማሂ ጓደኛዋን ሆስፒታል ይዛ ስትሄድ ወይዘሮ ሉሊትን ማገኘ ሂሩትን ማለት ነው፣ ይቅርታ ሂሩትን ይዛ ስትሄድ የድሮ ፍቅረኛዋን አገኘች ማለት ነው። ያንን ስታገኝ ደንግጣ መታጠቢያ class ገብታ ማም ፊቷን ስትታጠብ ነበር፣ ይህ በድንጋጤ ማለት ነው። አሁን ላይ እንግዲህ ሂሩት ያው ታማ በድብቅ ልትታከም ወደ ሆስፒታል ይዛት የመጣችው ማሂ ናት። ያን ሰዓት እንደመጣች ማንም ብታገኝ ጥሩ ነው። ጓደኛዋን ሚስት አግብቶ የመጀመሪያ ፍቅረኛዋን። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። እንኳን ወደዚህ ቻናል በሰላም መጣችሁ። ወደዚህ ቻናል ስትመጡ like፣ subscribe እያረጋችሁ ቤተሰብ የሆኑ ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። በቅድሚያ እንግዲህ የዋዳን ክፍል 67 ተለቀቀ ማለት ነው። እንግዲህ የዋዳን ክፍል 3 ላይ መግቢያ ላይ እንዳልኩት ማሂ ያቆመችው ማሂ እንግዲህ ጓደኛዋን አይታ ሀማም ውስጥ ገብታ ደንግጣ ነበረ። ዛሬ እንግዲህ ነይ በመባልና እዛው ቀርባ ድንጋጤዋን በማየትና በመረዳት የልጁ ባለቤት ምን ሆንሽ ምናምን ስትላት የሆነ ብቻ እንደደነገጠች ምናምን ፈጣ ስትጠራትም ዝም እንዳለች፣ እሱ ግን እንግዲህ ይሄ ትውስታ ነው። አንዳንድ ሰዎች ከህይወታችን ወጥተው ሌላ ህይወት ሲጀምሩ የሆነ ያኔ ቫይረሱም እንደዛ ነው የሚሉት። እና እንግዲህ ማሂ እያስታወሰች እጁ ላይ ያደረገችለት የእጅ ሀብል በለው አምባር እሱን እሱ የኔ ነው እስከ ማለት ድረስ ብትደርስም ማነሽ ማሂ የሚል መልስ ነው የሰጣት። ይህን ሲላት ግን ማሂ በለቅሶ የታጀበ አይኗን ነው በለቅሶ ስታለቅስ የነበረው። አይኗን እዛው ላይ ቸክላ ሰላም ነህ ኪሩቤል ሰላም ነህ ወይ ስትለው ማነሽ እኔ አላወቅኩሽም አላወቅከኝም ማሂ ያንተ ማሂ ማህሌት እኮ ነኝ ብትለውም አይ አላወቅኩሽም በማለት ሊዘናጋ እንግዲህ ያው ከሚስቱም ጋር ችግር እንዳያመጣም ሊሆን ይችላል። እንግዲህ ካገቡም በኋላ maybe ወንድ ልጆች ረስተውም ሊሆን ይችላል። I don't know እንግዲህ part ቀጣይ እናያለን ማለት ነው። እና አሁን ላይ እንግዲህ አሁን ላይ ያለበት ሁኔታ እሷ እዛው ችክል ብላ የሰጠችውን እያስታወሰች እሱ የሀብታም ልጅ ነበርና እንግዲህ ከእንትኑ እንደተረዳ ነው እሱ የሀብታም ልጅ ነበር፣ እሷ ደግሞ የድሃ ልጅ ነበረች። ነገር ግን እሱ የልደቱ ቀን እንኳን ሆኖ መጥቶ ልደቱን ቤት ሳያከብር እሷን ለማግኘት ብሎ ተደብቆ መጥቶ እሷ ጋር እንደዛ እንትን ሲል እሷ ደግሞ እንግዲህ ስታወራው የነበረ ውሸቷን አይን ያላወቅኩትም ዛሬ ነበር እንዴ ብላ ውሸቷን ስትለው ነገር ግን አውቃለች። እሷ ደግሞ ያንን ስጦታ አዘጋጅታለት በቃ ምንም ማድረግ አልችልም ያዘጋጀሁት አልሞላልኝ ብሎ ይህንን ነው ያዘጋጀሁት በቃ ሳጠራቅም ሳጠራቅም ትለዋለች። እንግዲህ የትምህርት ቤት ጓደኛዋ ነው። ያው እሷ ውጤትም መጥቶላት መጨረሻ ላይ ያው ሳትማር ነው የቀረችው። ጎበዝ ተማሪ እንደነበረች ምናምን ነው የሚያሳየው። ስለዚህ እንግዲህ ጓደኛዋ እጇ ያን ስጦታ ያላትን ቃል ነበር መቼም ቢሆን አላወጣውም፣ ይሄ አንቺ እንትን ነው መቼም አንለያይም መቼም እያለ ሲላትም ነበረ ማለት ነው። እሷም እንግዲህ እሱም ያው ሌላ ህይወት ጀምሯል። ነገር ግን የሰጠችውን ስጦታ እጁ ላይ አይታ እሱ የኔ ነበር እኔ የሰጠው ሆኖ ራሱ እጅ ላይ ያደረገው ስትለው እሱም ተደናግጧል። ቁርስ ምግብ ሳይበላም ሄደ ማለት ነው።
የዶክተሯ ባለቤት ማለት ነው ኪሩቤል የእሷ የማሂ ጓደኛ ነበረ። አንዳንዴ ህይወት ዝም ብሎ አጋጣሚ የሚያገናኘው ነገር አለ። ነገር ግን አላወቅኩሽም ሲላት ደግሞ የብስ ልቧ ተሰብሮ አለቀሰች ማለት ነው። እንግዲህ እንደዛ ያላት ረስቷት አይደለም፣ ነገር ግን በቃ ማስታወስም ስላልፈለገ ነው ያን ነገር ማለት ነው ታላችሁ። ያን ሰዓት እሷ እኔ ደሃ ልጅ ሁኜ እንደዚህ ሁኜ እናቴ ትቆጣኛለች፣ እጅ ዕቃ አምጪ ተብዬ ነው እኮ እዚህ መጥቼ አንተ ጋር እንትን እምለው ስትለው ራሱ አይ እኔ በሳይክል ሄጄ አመጣልሻለሁ ሲላት አይቻልም ደግሞ ብላ ያው በገጠረኛ ነው እንትን የምትለው። ነገር ግን አሁን ላይ እዛ ቤት ስትገባ የሆነ ስሜት መጣባት። በቃ ያላመነችው ነገር የተፈጠረባት ማሄ ማለት ነው። እንግዲህ ማሄ አሁን ላይ በቃ የተምታታ ሴትየዋን ራሱ ይዛት ለመሄድ ውስጧ ሁሉ እንትን እንዳለባት ነው ያለው ማለት ነው። ግን ልጁ ደግሞ አይ አላወቅኩሽም ማሄ ረስቼሻለሁ አላወቅኩሽም ሲላት በጣም ነው እንትን ያለችው ማለት ነው። ምክንያቱም ያ ያሳለፉትን እያስታወሰች ያን ሰዓት እሷ የእጅ ሀብል ስታስርለት እሱ ደግሞ የአንገት ወርቅ ሲያስርላት ያን ሁሉ ትምህርት ቤት እንትን ብላ ስትመጣ ስንቱን ስታስታውስ እሱ እንግዲህ አላስታወስኩሽም ማነሽ በማለት መልስ ሰጥቷታል ማለት ነው። ነገር ግን እንደዚህ ሲል እሱን ራሱ እጅ ላይ ያደረግከውን እኔ ነኝ የሰጠሁት ስትለው እሱ ግን በቃ ላለማስነቃትም ይሆናል አይ በቃ በስሜትም ውስጥ ሆኖ ነው እኔ አላወቅኩም በቃ አላወቅኩም የሚል መልስ ነው። ረስቼ ያለሁኝ አላወቅኩም የሚል መልስ የሰጣት ማለት ነው። ላለማስተዋት ፈልጎ ማለት ነው። እና ማሄዬ እንግዲህ በስሜትና በቃ በትውስታ ሄዳ ሴትዮዋ ዶክተሯ ራሱ የምትላትን ነገር ሁሉ ልትሰማ አልቻለችም ማለት ነው። እንግዲህ ያው ሴትዮዋ አይታትና መርምራት ሂሩትን ወደ ቤቷ መልሳታለች። ይዘሻት ሂጂ ብላ መልሳታለች ማለት ነው። ሁለተኛ ወደ ቤት ስንሄድ እንግዲህ part ውስጥ ደግሞ እንግዲህ የዋዳ ለተንኮል ማስብ አይደለም። ነገር ግን የእሷን ተንኮል ስለምታውቅባት ምንድን ነው ያለችው? የዋዳና ሳሚ ተመካክረው እስቲ ወደ ገደሉ ጫፍ እንውሰዳትና ያኔ ከተናገረች እናያታለን፣ ካልተናገረች ግን ያው ታማ ነው ብለው ለመጀረብ ይዘዋት ሄዱ ማለት ነው። ይዘዋት ሲሄዱ ግን ማን ደረሰላት? ተከታትላ ሄዳ አበጀሽ አበጀሽ ሲወረውሯት ከፊት ሩጣ ቀድማ አገደቻት ማለት ነው። ሊከረብቷት ሲሉ ያው እሷ እነሱም ሊጥሏት ሳይሆን እስኪ ትሄዳለች ወይስ ትናገራለች በማለት ነው። ምክንያቱም የእሷ ተንኮል በፊት እንግዲህ የሰው ልጅ በቆፈረበት ጉድጓድ ነው የሚገባው። ሉሊት ማነች? ሉሊት እያልኩ በሐረግ ድራማ ሂሩት ማለት በጣም ኃይለኛ የሆነች ናት። ሂሩት እንግዲህ እንደምታውቋት በይዋዳ ላይ ብዙ ነገር ያደረገችባት ናት። ከምግብ ጀምራ እስካሁን እስካለይ ድረስ አሁን ራሱ ከሀገር ለመውጣት ስትል ምንድን ነው ያደረገችው? እንግዲህ ያ በባለፈ የመጣው ያበደራት ገንዘብ ስንት ሚሊዮን የሰጣት ብሬ መልሱ እያለ መጥቶ ሀያትን ይዞ ሲያስጨንቃት ነበረ ማለት ነው። እንግዲህ የሳሚ የማን ነው የዳጊ ፍቅረኛ ጋር አንድ ላይ መጥተው አገናኝታው ነበረ። ነገር ግን እንግዲህ ብሬን አምጭ በማለት ያን ነገር እንትን ስትል ሲላት ነበረ ማስጠንቀቂያ ሰጥቶ። እንግዲህ ዛሬ ደግሞ ማን ነው ሊዲያን ጠርታ ሊዲያ ደግሞ ያለውን ነገር ሁሉ ሀያት ነገረቻት ማለት ነው። ስንት ሚሊዮን ብር በየዋዳ ስም ነው ሁሉም ንብረት የሆነው። ስለዚህ የዋዳን እንትን በይ ብዙ ሚሊዮን ብር ነው እንዴት በየዋዳ ይሆናል? ይሄማ አይሆንም በማለት ሽንጧን ይዛ ስትከራከር ነበረ ነገረቻት። ነገር ግን ማነች እንግዲህ እሷ ከሀገር ጠፍተው ሊሄዱ ነበር። ንብረቱን ሁሉ ያው የዋዳ ስም ያደረገችው የዋዳ እንድትያያዝ ነበረ። ነገር ግን አንዳንዴ በሰዎቹ ላይ ተንኮል ስናስብ መጨረሻ ላይ ምንድን ነው የሚደረገው? እዛው ራሳችን ላይ ይደርሳል ማለት ነው። ስለዚህ አሁን ላይ እንግዲህ ያለችበት ሁኔታ ማነች ሉሊት ማነት ሂሩት እንደምታያና ማለት ነው። ሂሩት አሰማም አለማም። አሁን እንግዲህ እሱም ከያዛት ተደብቃ ነው ወደ እስር ቤት ትጣል ይሆናል ማለት ነው። እሱ ማንም የማይነካው ስንት እንትን ያለው ነገር ነው በማለት እያስረደቻት ነበረ። አሁን እንግዲህ ወደ እንትና ስንመጣ ደግሞ አበጀሽ ደግሞ ያው ነገረቻት በስልክ ስተዋረድራ ለማሂ መሰለኝ ለማሂ ስነግራት እያዳመጠች ነበረ ሊዳ። ምንድን ነው ምንድን ነው ንገሪኝ ስትላት በይ እንዲያታዋሪ እናትሽን ጠብቂ የዋዳ በጢምብራቷ ልትሆን ነበር፣ ነገር ግን እኔ ሩጬ ደረስኩኝ በማለት ነገረቻት ማለት ነው። እና ስለዚህ አሁን ላይ የዋዳንም እንትን እንዳትል መጥፎ ነው። ያው እንግዲህ ማነች ሊዲያ ተንኮል ነው የምታስበው ሁሉም ላይ ማለት ነው። ነገር ግን አሁን ላይ እንግዲህ ለእናቷን ለማዳን እና እናቷን እንትን ለማለት ስትል የዋዳንን ግዴታ ልትለማመጥ እናንተ ልትል ይገባል ማለት ነው። ልለምን ምክንያቱም በየዋዳ እጅ ነው ያለው ሁሉም ነገር። አሁን የዋዳ ደግሞ ጎበዝ ናት። ሁሉን ነገር በእንትን በፍርድ ቤቱ ሂዳ አጥንታ ሁሉን ነገር እየተከታተለች አድርጋለች ማለት ነው። አሁን እንግዲህ የእሷ ስም የሆነውን ቤቷንም ሁሏንም በራሷ ስም እንደሆነ ነው። ነገር ግን እዳውን ቤቱን በእሷ ስም ነው ያደረገችው። ሉሊት ከሀገር ሳወጣ በየዋዳ ስም ነው ያደረገችው። ነገር ግን በየዋዳ ስም ብታደርግም ምንድን ነው አሁን በየዋዳ ስም ብታደርግም ምንም የዋዳን እንትን የሚላት የለም። ምክንያቱም ቀርማ ማንነቷን አሳውቃ ስምም ያለው የእሷ ስም ነው የየዋዳ። አሁን ላይ እንግዲህ ሊዱ የዋዳንን ፒሱና እንደዛ አድርጊ ልትላት ትችል ይሆናል። ነገር ግን ይህን ያክል ሚሊየን ከየት መጥቶ ነው የሚከፈለው እያለች እንትን ስትል ነበር ማለት ነው። እና ብሩ አለ አልጠፋም፣ ወዴት እንዳኖረችው ቤቱን ፈትሺ በማለት ነግራታለች ማለት ነው። ሀያት ለሊዲያ አስረድታታለች። ፈልጊ ሰውየው በጣም እየፈለገን ነው እያለች ነግራታለች። እንግዲህ ሳምቦል ነው ስሙ ራሱ የሚያስቅ ነው። እሱ ደግሞ በጣም ኃይለኛ የሆነ ነውና እኔ እሱ መጥቶ እንደዚህ ተናግሮ ሂዷል። ስለዚህ እናትሽ ደግሞ ያስቀመጠችበትን ብር ፈልጊና ግማሹን ሰጥተን ደግሞ ሌላውን እንትን እንድንል እያለቻት ነበረ። እንግዲህ ሊዱ ልታምን አልቻለችም የእናቷን ስራ፣ የእናቷ ልጅ ናት መቼም። አሁን ላይ ሊዱ ያለችበት ሁኔታ በጣም ለእናቷም ታስባለች። ነገር ግን አሁን የምታስበው ለምን እነ ዮአዳንና ሳሚ አንድ ላይ ናቸው። ያያ ሁሉ አለባት ብዙ ነገሮች። እኔ ማንም የለኝም የሚያስብልኝ አብሮኛል የለምና አብረሽኝ ሁኝ በማለት አበጀሽን ደግሞ ያው ስነግራት እሺ ብላታለች። እኔ መንገዶኝ ነው በቃ ሆናለሁ ከአንቺ ጋራ በማለት አስረድታታለች ማለት ነው። ስለዚህ ማነች ሊዲያ የአበጅሽ ጓደኛ ሆናለች ማለት ነው። አሁን እንትና ደግሞ በመናገሯ እንግዲህ መናገር አልነበረባትም። ያው እሷን ባለማወቅ እናንተን ነው ተናገረች። እንግዲህ መጨረሻ ላይ ማነች ማሂ ማናት ዮአዳን ይህን ነገር የሰማችው ከሷ ሲሆን ደግሞ ይሆናል ማለት ነው። እንግዲህ አሁን ላይ ያለው ነገር ይሄ ነው ማለት ነው። ሊዱ በእናቷ በአባቷ ሁለተኛ ይሄ ደግሞ እንግዲህ ያደረገችው ተንኮል ነው ታውቃላችሁ። ከጽ ጀምራ ማሂን እስር ቤት አስገባች። ማን የዋዳን ለማሳሰር ነበረ የዋዳ እንትን ውስጥ የጨመረችው ቦርሳ ውስጥ፣ ነገር ግን ማሂ ታሰሬ ማሂ እኔ ነው በማለት ተናገረች። እና ስለዚህ በዛ የጀመረች ነበረ ስታደርግና ስትተነኮል የነበረ። አሁን ላይ ግን ሁሉም ነገር ዙሪያው ገደል ሆኗል። ስለዚህ ከዚህ ድራማ የተማርኩት በሰዎቹ ላይ የምናደርገው ነገር ሁሉ እኛ ለሰዎቹ መጥፎ ያደረግነው እኛው ላይ ዙሮ እንደሚመጣ አናቅም፣ ግን ይመጣል። እንግዲህ በእሷ ጋር እንዳለ ሂሩት ምን እንደምትሰራ ታውቃላችሁ። ምግብ ሳይቀር እንኳን ስመርዝባን ነበር የዋዳንን ምግብ ማለት ነው። ነገር ግን ያው ከሻይ ጀምሮ ሳሚም ስለሚከታተላት ብዙ እንትን ስለሚል ከብዙ ነገር ነው እንትን ያላት ሳሚም ማለት ነው። እና ይሄ ነገሮች እያሉ በቃ ዙራ ዙራ አሁን ላይ መናገር አትችል፣ ማውራት አትችል። ያላት ነገር በቃ ዝም ብላ ማስተዋል ሆነ ማለት ነው። ስለዚህ አሁን ላይ እንግዲህ ሉሊትን በዛ አይነት ደረጃ ትገኛለች። አበጀሽም ተናገሪ። ሁለተኛ በዳ ውስጥ ናቸው ያሉት ማለት ነው። እና እንግዲህ ፈጣሪ ይሆናቸው ማለት ነው። ለነበረን ቆይታ አመሰግናለሁኝ። ቀጣይ part እስከምንገናኝ መልካም ጊዜ። ለዚህ ቤት አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። ለነበረን ቆይታ እናመሰግናለን። Bye bye።